የባህር ዳር ዓለም አቀፍ ስቴዲየም ግንባታ ማጠናቀቂያ ምዕራፍ ላይ ይገኛል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የባህር ዳር ዓለም አቀፍ ስታዲየምን ጉብኝት ባደረጉበት ወቅት እንደገለጹት የስታዲየሙ ግንባታ የካፍና ፊፋን ዓለም አቀፍ ደረጃ ጠብቆ በመጨረሻው የግንባታ ምዕራፍ ላይ መድረሱን ተናግረዋል። ባለፈው ሐምሌ ወር ስታዲየሙን ሲጎበኙ ከተመለከቱት በላይ ግንባታው መፋጠኑ የተናገሩት ምክትል ጠቅላይ ሚኒስትሩ የተመልካች ወንበሮች ገጠማ እየተፋጠነ መሆኑን በማንሳት የሳር ተከላው ሙከራም እንዲሁም ሌሎች የውስጥ ስራዎች ተሰርተው መመልከታቸውን ነው የተናገሩት። የባህር ዳር ስታዲየም ኢትዮጵያ አህጉራዊና ዓለም አቀፋዊ ውድድሮች እንድታስተናግድ እድል ከመፍጠር በተጨማሪ ለባህር ዳር ከተማ ተጨማሪ ውበትና የገቢ ምንጭ ይፈጥራል ብሏል። በተጨማሪነትም የክልልና የከተማው ስፖርት ዘርፍ እንዲነቃቃ ከፍተኛ አስተዋጽኦ እንደሚያደርግ ነው ምክትል ጠቅላይ ሚኒስትሩ የተናገሩት። ምክትል ጠቅላይ ሚኒስትሩ ጨምረው እንዳሉትም በስታዲየሙ በዚህ ዓመት መጨረሻ ሙሉ ለሙሉ ተጠናቆ ጨዋታዎችን ማስተናገድ ይጀምራል ብለዋል።
እንግዲህ ግዙፉ ስቴዲየም የፊፋንም የካፍንም ስታንዳርድ ያሟላ ነው። ከዚህ በፊት የሳር ተከላውና ሌሎች ሌሎች የዘገዩ ነበሩ። አሁን ሳሩም ተተክሏል፣ አይተነዋል። በጣም በጥሩ ሁኔታ በቅሏል። ከዚያ በፊት የተሞከረውን ሳርም አይተነዋል። በጣም ቆንጆ ሳር ነው። በፈረንሳይ company ነው እየተተከለ ያለው። ያው ስታንዳርዱን ለመጠበቅ ሲባል ሊፍቶች ተገጥመዋል። ወንበር እየተገጠመ ነው። እንግዲህ ሳሩ ከበቀለ ማጫወት የሚችልበት ነገር ይኖራል። የመልበሻ ክፍሎች፣ የመውጫ መግቢያ፣ የተጫዋቾች እነዚህ facility ዎች እየተሰሩ መሆኑን አይተናል። በአዲስ እንደገና ፈርሰው እና ስቴዲየሙም በዚህ ዓመት መጨረሻ አካባቢ ጨዋታዎችን ለማስተናገድ የሚችልበት አማራጭ እንዲኖር ሆኖ እየተሰራ ነው። ከምንም በላይ ደግሞ የስቴዲየሙ ውስጥ ምድረ ግቢው በጣም የሚያምር እና ውብ ሆኖ ተሰርቷል እና ስቴዲየሙም በጣም በጥሩ ሁኔታ ላይ እንዳለ አይተናል።
ተመልካቾቻችን፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የባህር ዳር ዓለም አቀፍ ስቴዲየምን ትናንትና ጉብኝት አድርገው በጉብኝታቸውም የግንባታ ሂደቱ በጥሩ ሁኔታ ላይ እንደሚገኝ ተናግረዋል። ከዚህ ባለፈም እንግዲህ በዚህ ዓመት ተጠናቆ ወደ አገልግሎት ይገባል የሚል ሀሳብ ሰጥቶ ነበር። በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳን በቀጥታ አግኝተናቸዋል። አቶ እርዚቅ እንደምን ዋሉ? የሚሰማ ከሆነ አቶ እርዚቅ እንደምን ዋሉ? እስኪ ትናንትና ምክትል ጠቅላይ ሚኒስትሩ ጉብኝት አድርገው ነበር። እስኪ የጉብኝቱ ፋይዳ ምንድን ነው የሚለውን ነገር እናንሳ።
እሺ፣ አመሰግናለሁ። በትላንትናው ዕለት ምክትል ጠቅላይ ሚኒስትራችን አቶ ተመስገን ጥሩነህ ጉብኝት አድርገው ነበር። በነገራችን ላይ እሳቸው የዚህን የስቴዲየም ስራ ከመጀመሪያው ከጥንስሱ ጀምሮ ይሄ ስቴዲየም እንዲሰራ ከፍተኛ ድርሻ ሚና የነበራቸው አካል ነበሩ። እዚህም እያሉ የክልሉ ርዕሰ መስተዳድር እያሉም ጀምሮ ይሄ ስቴዲየም እንዲሰራ ሀሳብ ነበራቸው። እሳቸው ወደ ፌዴራል ለኃላፊነት ከሄዱ በኋላም እንደዚሁ የበጀትና ሌሎች ግብረሰናይ ድርጅቶች ይህን ስቴዲየም ደግፈው ለዚህ ቁም ነገር እንዲበቃ ለማድረግ ከፍተኛ ጥረት ሲያደርጉ ቆይተዋል። በተለያየ ጊዜም እዚህ ባህር ዳር በመጡ ቁጥር የዚህን ስቴዲየም ሁኔታ ሳይከታተሉ ያለበትን ደረጃ ሳያዩ አይሄዱም። የትላንትናውን ለየት የሚያደርገው የዚህ ስቴዲየም ስራ የማጠናቀቂያ ስራ ምን ላይ እንደደረሰ ለመከታተል ነው ትላንትና የነበራቸው ጉብኝት። በዚህም በ social media ድረገጻቸው ላይ እንዳሰፈሩት ይህ ስቴዲየም በጥሩ ሁኔታ የመጨረሻ ምዕራፍ ማጠናቀቂያ ስራው እየተከናወነ እንዳለ አረጋግጠዋል። ቀሪ የሚባሉ ስራዎች አሁን በሚቀጥሉት አጭር ወራት በ4 እና 5 ወራት እንደሚጠናቀቅ ነው ትላንትና ጉብኝታቸውን አረጋግጠው የወጡት ማለት ነው።
ስቴዲየሙ እንግዲህ ጉብኝቱ እንደገለጹት በጣም በጥሩ ሁኔታ ላይ እንደሚገኝም ምክትል ጠቅላይ ሚኒስትሩ ሲያነሱ ነበርና በትክክል የተጠናቀቁ ነገሮች ምንድን ናቸው? እሱን እስኪ ቢገልጹልን።
እሺ፣ አመሰግናለሁ። በድጋሜ በዚህ በባህር ዳር ስቴዲየም አሁን ባለበት ደረጃ አፈጻጸሙ ወደ 83% ስራው አልቋል። በዚህ በካፍ ከተሰጡ አስተያየቶች minimum በአንድ ስቴዲየም ማሟላት አለበት ተብሎ ከተቀመጡ አስተያየቶች መካከል ከተፈጸሙ ወይም ከተከናወኑ ተግባራት መካከል አንዱና ዋነኛው የሜዳ ዝግጅት የሚባለው ነው። ይህም የሜዳ ዝግጅት በካፍ አስተያየት ተሰጥቷቸው የፊፋ license ያላቸው አንድ የፈረንሳይ company ነው ስራውን እያከናወነ ያለው። በዚህ ግቢ ሶስት ሜዳዎች አሉ። ሶስቱም ሜዳዎች የ irrigation system ም የ sanitary system እና የአፈርና የአሸዋ mixture ኡም በስርዓት ተሰርቶ የመጨረሻ የሳር ዘር ተከላ ስራ ተከናውኖ አሁን ባለበት ደረጃ ነው ያለ። የሶስቱም ሜዳ በተለይ ደግሞ የዋናው ሜዳ የሳር ዝግጅት ተጠናቋል፣ ተዘርቷል። የሁለቱ ሜዳ ዝግጅቶች በሚቀጥሉት 2-3 ቀናት የሳር ዘር ስራ ይከናወናል። አንዱና ዋነኛው የሳር መዝራት ስራ ነው ማለት ነው። ሁለተኛው ስራ የማታ ማጫወቻ መብራቶችን የመትከል ስራ ነው። እሱ ከምርቱ ከቻይና የ pole ኦቹ ከቻይና መጥተዋል። እንደገና LED light ኦቹ ደግሞ ከጣሊያን መጥተው ደርሰዋል። በሚቀጥሉት 2 ሳምንት erect ይደረጋሉ ወይም ደግሞ ይተከላሉ ማለት ነው። ሁለተኛው ዋናው የካፍ comment ይሄ ነው። ሶስተኛው ስራ የተመልካቾችን የወንበር ገጠማ ስራ ነው። የተመልካቾች የወንበር ገጠማ ስራ በአሁኑ ሰዓት 38 ሺህ ወንበሮች ተመርተው ገብተው የገጠማ ስራ እየተከናወነለት ይገኛል። ቀሪ የሚሆነው የ VIP ወደ 4500 የሚሆኑ ወንበሮች ከቱርክ ተመርተው እየገቡ ነው። በዚህ ስራ ውስጥ 38 ሺህ ወንበሮች ተመርተው ገብተው እየተገጠሙ ነው። ቀሪ የሚሆነው 47,500 የሚሆን ወንበሮች ናቸው በስታንዳርድ የሚሰሩት። ከዚሁ 38 ሺህ already አሁን የገጠማ ስራ እየተከናወነለት ነው። በአራተኛ ደረጃ አሁን እየተከናወነ ያለው የመልበሻ ክፍሎች ዝግጅት ነው። ከመልበሻ ክፍሎች ዝግጅት ጋር በተያያዘ ቀደም ሲል ሁለት መልበሻ ክፍሎች ነው በዋናው ስቴዲየም የነበሩት። አሁን በአሁኑ ሰዓት አራት የመልበሻ ክፍሎች ለተጫዋቾች የሚሆን ስታንዳርዱን ጠብቆ furnish እየተደረገ ያለበት ሁኔታ ነው ያለ። በዚህ ውስጥ የኮቾች፣ የዳኞች እና የኳስ አቀባዮች የወንድና የሴት፣ የዳኞችም የወንድና የሴት መልበሻ ክፍሎች በአሁኑ ሰዓት furnish እየተደረገ ነው። እሱ ብቻ ሳይሆን የ VIP እና የሚዲያ ሊፍት በካፍ በ minimum standard ውስጥ የማይካተት ቢሆንም ካፍ Plus በሚለው ስራችን የሁለቱም ሊፍት ገጠማ ተጠናቆ በአሁኑ ሰዓት ስራው ተጠናቆለታል። ከዛ ውጪ የሚዲያ ትሪቡንና የሚዲያ ኮንፈረንስ ቦታዎችም በስርዓት 120 የሚሆኑ የሚዲያ ጋዜጠኞችን ሊይዝ የሚችል የሚዲያ ትሪቡን ዝግጅትም ተጠናቋል። እዚሁ ጋር ተያይዞ የሚዲያ ኮንፈረንስ አዳራሽም የማዘጋጀት ስራም እግረ መንገዱን የ furnishing ስራ እየተሰራለት ይገኛል። የ live transmission የአራት ቋንቋዎችን በአንድ ላይ ማሰራጨት የሚችል የ commentary box ዝግጅት ስራም እንደዚሁ ተጠናቋል። በተጨማሪም የ venue operation center የሚባለው VOC center የሚባለው የተመልካቾችን ደህንነት የሚቆጣጠሩበት መቆጣጠሪያ ክፍልም እሱም በተጨማሪ 116 ካሜራዎችን almost 31 የሚሆኑ ካሜራዎች አሁን መጥተው እየተገጠሙ ያለበት ሁኔታ ላይ አለ። የ public address system ም የ PA address system የሚባለው እሱም የ speaker ኦች ገጠማም በዚህ ሰዓት እየተከናወነ ያለበት ሁኔታ ነው ያለ። በዚህ ስቴዲየም ቀሪ የሚባሉ ስራዎች በግራና በቀኝ ትልልቅ screen ኦች አሉ። ወደ 100 ካሬ የሚጠጉ screen ኦች፣ ሁለት screen ኦች አሉ። የእሱ screen ገጠማ ስራ አንዱ ቀሪ ስራ ነው። በሂደት ላይ ነው ያለ፣ በመጓጓዝ ላይ ስላለ እሱ ይቀጥላል። ሁለተኛው ቀሪ ስራ ተደርጎ የሚወሰደው የ VVIP እና የ VIP መቀመጫዎች ናቸው። እሱም ከቱርክ ተመርተው እየመጣ ያለበት ሁኔታ አለ። እሱም ከ2 ወር በኋላ ሲደርስ የሚገጠም ይሆናል። በሶስተኛ ደረጃ ቀሪ ስራ ተደርጎ የሚወሰደው የ bench seat የተቀያሪ ተጫዋቾች መቀመጫ አሁን በምታዩት መልኩ ራሱን አስችሎ ደረጃውን በጠበቀ መንገድ የተቀያሪ ተጫዋቾች መቀመጫ እሱም ከፈረንሳይ ተመርቶ በቀጥታ እየመጣ ያለበት ሁኔታ ነው ያለ፣ ከቀሪ ከሚባሉ ስራዎች ማለት ነው። ቀደም ሲል ካነሳሁላችሁ ጋር ተያይዞ ግን ከተጠናቀቁ ስራዎች ካፍ ከሚጠይቃቸው ስራዎች አኳያ የ parking፣ የ VIP፣ የሚዲያ፣ የ OB van ን ጨምሮ በካፍ ውስጥ እንደ ስታንዳርድ ስለሚቀመጥ ይሄም የ parking ስራ ከ1200 መኪና በላይ በአንዴ በግቢ ውስጥ ማቆም በሚያስችል መንገድ ለ VIP ዎቹ ተመቻችቷል። ሁለተኛ ለ VVIP parking ም እንደዚሁ ከ40 በላይ መኪኖችን ተሽከርካሪዎችን ሊያቆም የሚችል፣ ለጋዜጠኞች ከ20 በላይ መኪኖችን ሊያቆም የሚችል parking ተዘጋጅቷል ማለት ነው። ይሄ አንዱ ስታንዳርድ ነው። በተጨማሪም ቀደም ሲል ይሄ ስቴዲየም ትልልቅ በዋና መግቢያ በር የምንጠቀምበት ሁለት በሮች ነው የነበሩት። አሁን ተጨማሪ ሶስት በሮች፣ አንዱ ከተሽከርካሪ ውጪ ሆኖ እግረኛ ብቻ የሚወጣበት የሚገባበት plaza gate የምንለውን አዘጋጅተን ለመግቢያ በርነት አመቻችተን ያለንበት ሁኔታ ነው ያለው። ተጨማሪዎቹ ሁለቱ gate ኦች ደግሞ ግቢው ሰፊ ከመሆኑ ጋር ተያይዞ ተመልካቾቹ በፈለጉት አቅጣጫ መውጣት የሚችሉበትን እድል እንዲመቻች ተደርጎ vehicle ና ወይም ደግሞ ከተሽከርካሪ እግረኞች ከተሽከርካሪ ጋር አብረው የሚወጡበት የሚገቡበት ተመቻችቷል ማለት ነው። በዋናነት ከተከናወኑ ስራዎች መካከል እነዚህ ናቸው።
እንግዲህ አመሰግናለሁ አቶ ዚቅ። ግን የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አሁን ክለቦቹ ለሚቀጥለው የውድድር ዓመት ማለት ነው ስቴዲየም እንዲያስመዘግቡ format ለመቀየር ሀሳብ ስላለ እያስመዘገቡ ነው። እንግዲህ ከተመዘገቡት ስቴዲየሞች ከተባሉት እንዳለ መረጃ ከሆነ ባህር ዳር ስቴዲየም ገና አልተመዘገበም እና የሚጠናቀቅ ከሆነ ምክትል ጠቅላይ ሚኒስትሩ እንዳሉት እንግዲህ በዚህ ዓመት የሚጠናቀቅ ከሆነ በሚቀጥለው ዓመት አንዱ ስቴዲየም እሱ የመሆን እድል አለውና ከዚህ አንጻር አስመዝግባችሁታል የሚለውን እስከ መጨረሻ እናድርገው።
Okay፣ በኢትዮጵያ ፕሪሚየር ሊግ እንደሚታወቀው እየተከናወነ ያለው በአሁኑ ሰዓት የ tournament በምንለው አግባብ ነው። እስከ ዛሬ የነበረው home and away ነው። ክለቦቹ በያስመዘገቡት ሜዳ ነው የሚጫወቱት የነበረው። እንደሚታወቀው ላለፉት 2 እና 3 ዓመታት በዚህ ክልል ያሉ እንቁ ክለቦቻችን የፋሲል ከነማና የባህር ዳር ከነማ ከሜዳዎቻቸው ውጭ ሆነው ነው እየተጫወቱ ያሉት። በዋናነት የብቁ ሜዳ በክልሉ ካለመኖር ጋር በተያያዘ እንደሆነ ይታወቃል። በዚያም በሚቀጥለው ዓመት ደግሞ ክለቦቹ ሜዳ እያስመዘገቡ እንደሆነ ይታወቃል። ከዚያ አኳያ የባህር ዳር ስቴዲየም የክለቦቹ ከተመሰረቱበት ክልል አኳያ ባህር ዳር ከነማም ፋሲል ከነማም በሚቀጥለው ዓመት ይሄን ሜዳ አስመዝግበው በሜዳቸው በደጋፊዎቻቸው ፊት መጫወት የሚችሉበትን እድል ይመቻቻል ተብሎ ብለን እየሰራን አቅደን እየሰራን ነው። በእርግጠኝነት በዚህ ክረምት ይሄ ስራ ተጠናቆ ለሚቀጥለው ጊዜ የሜዳ ዝግጅቱ እንደሚጠናቀቅና ክለቦቹ በሜዳቸው መጫወት በደጋፊዎቻቸው ፊት መጫወት የሚችሉበት እድል ይመቻቻል። ይሄ ብቻ ሳይሆን የትኛውም ክለብ ባህር ዳር ስቴዲየምን ማስመዝገብ የሚችል የትኛውም ክለብ ንግድ ባንክ ሊሆን ይችላል፣ ቡና ሊሆን ይችላል፣ ሌላም አካል ይሄን ስቴዲየም ማስመዝገብ የሚችል የሚቀጥለው ዓመት ጀምሮ አስመዝግቦ እንደ ሜዳው መጫወት የሚችልበት እድል እናመቻቻለን ብለን እናስባለን። ለሱም ነው እየሰራን ያለን።
በጣም አመሰግናለሁ። የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ እርዚቅ ኢሳ ለሰጡ ማብራሪያ ከልብ አመሰግናለሁ። መልካም ቀን ይሆንላችሁ።